የተማርከው ልታስተምር ነው። እውቀትህ፣ ችሎታ፣ ጸጋ አንተ ጋር ከቆየ ገለኸዋል። አስተማሪ የሚል ወይም ተመርቋል፣ ዲግሪ ተመርቋል የሚል እንኳን ምልክት ቢኖርህ ጥሩ መሀይም ነህ። ካላሳለፍከው አታውቀውም እውቀትህን። ለሰዎቹ ምናልባት የተቀበሉኝ ሰዎች ደስ ብሏቸዋል። እኔ ግን የተቀበልኩትን ነገር መዝራቴ ነው፣ መስጠቴ ነው። ተቀባይ ኖሮ ፈርቶ አፍርቶ ደግሞ ሳየው በጣም ደስ ይለኛል። ሕያው እንደሆንኩ ምስክሬ ነው እሱ። ምክንያቱም ባልዘራውና ባይበቅል ፍሬ እንደሌለ ነው የማውቀው። ዘርቼው ግን ካበቀለ ፍሬው የሆንኩት ፍሬ አለ ማለት ነው። እና ሰው ሁሉ ሊያደርገው የሚገባ እንዲያውም ኃላፊነቱ ይሄ ነው። ልጅ የነበረ አባት ይሆናል፣ አባት የሆነም አያት ይሆናል። እንደዚህ ያለ ይቀጥላል። ግን በጣም ቆንጆ ልጅ፣ በጣም የተማረ ልጅ፣ በጣም የታወቀ፣ በጣም ጠንካራ ልጅ የፈለግከውን ዲግሪ ጫንለትና ወይም ማዕረግ ሰጠህ፣ ግን ፍሬ ከሌለው፣ ደቀ መዝሙር ከሌለው ምንድን ነው የእሱ መኖር ትርጉሙ? አባካኝ አይደለም እሱ ሊጠየቅ አይገባውም። ሌባ ተብሎ ከሚከሰሰው በላይ እሱ ሊከሰስ አይገባውም። የማህበረሰብ ንብረት አልሰረቀም? ሰርቋል እኮ። መስጠት የሚገባውን ነገር በማስቀረቱ ሰርቋል። ግብር ካለመክፈል የሚያንስ ይመስላል? ግብር ከማጭበርበር። ለእኔ እንደዛ ነው። ያወቅኩትን ነገር እንዲያድር አልፈልግም።